የእሷ ነገር አግዟችሁ ነው ያ ነገር እንዲወጣ ያደረጋችሁ? አሁን ማለት ብዙ ሰው የሚያስበው ነገር አለ። እነሱ ነገሮችን ያቀለለላቸው በዛ promote ተደርገዋል የሚባል ነገር ስላለ ነው። እና ቶሎ ለ promote ለመደረግ የእሷ ልጅ መሆኗ ተጽዕኖ አለው።
ተጽዕኖ አለው። አንደኛ negative በሰዓቱ እኔ አላውቃትም ነበር። ስለ ጂጂ ፖለቲካ ምንም አውቀው ነገር የለም። በሰዓቱ ይሄን ያለም አሁን እውነት ለመናገር ከተባለ እንደዚህ አትታወቅም ነበር። በፊት በፖለቲካውም ሁሉም ሰው ፖለቲካ ይሄን ያህል የዘር የተጣፈበት ጊዜ አልነበረም በሰዓቱ።
አልነበረም። አዎ፣ የዛኔ በሁለቱ ግጭት እንጂ በፖለቲካው አልነበረም የዛኔ።
አሁን ነው በጣም። እኔም ስሰደብ ነው በጣም እሷም የታወቀች የመጣችው። ማን የተሰደበው ሰው በቃ አላ እንደዚህ አይነት ነገር negative ነገር negative ነገር ጎልቶ ወጣ።
Negative ነገር ይፈለጋል።
እንዳልኩ በሰዓቱ አላውቃትም ነበር። እኛ ደግሞ እሷን ተማምነን አይደለም ዩቱብ የጀመርነው። ሁለታችን የውጭ አየን፣ እሷም እንዳልኩ ፍላጎት ነበራት፣ አየነው። በቃ እንደነሱ couple content የምንሰራ short video እንሰራ ነበር በሰዓቱ።
Short ኦቹን።
ኢንስታግራሙ short ቪዲዮዎች እንሰራ ነበርና ከዛ ወደ ዩቱብ ገባን። ዩቱብ ላይ ደግሞ እንዴት መሰራት እንዳለበት እንዴት ተተዋወቅን ምናምን እናውቀዋለን። እንትኑ በዛ way ነው ለመምጣት የፈለግነው እንጂ እናቷን ተማምነን እንደዚህ ምናምን አይደለም። ግን አልጠበቀችውም እሷ ወይም አልጠበቅኩትም። እንደዛ ቤተሰብ እየተሰደበ ነው የመጣችው በሰዓቱ። ቤተሰብ መሰደብ ተጀመረ በሰዓቱ እና እሷና እናቷ ሲጣሉ more እንትኑ እየባሰ እየባሰ እኔም በሰዓቱ ስሰደብ እኔ ራሱ ለምን አስጠለልካት ተብዬ ነው የተሰደብኩት። ገባ? እንዴት እሷ ጋር ሌላ ሀበሻ ቢሆን በእኔ ቦታ አሁን ሌላ ደግሞ ቦታ ቢሆን ያም ሰው ይሰደባል። ገባ? እንዴት ልጄን አስጠለለ? እንዴት እሷ የፈለገችው ጎዳና ወጥታ እሷን ለምናት እንገባ ነበር በሰዓቱ። እኔ ጋር ግን መታ ተመቻት። Okay ቁጭ አለች። ኮሌጅ ማግኘት ካለባት ኮሌጅ አላ ተመቻችላት። በራሷ ህይወት የሚቀጥልላት ነገር ሲመቻችላት እናቷ ፈቃደኛ አልነበረችም። ያ ማለት ያው ለምናት እንድገባ ወይ ተጎድታ ወይ ይቅርታ ብላም እንድገባ ይሆን አላውቅም ስለሱ። እና በእንደዚህ አይነት ወይ ስለሆነ እኔ ጠላት ሆንኩ ማለት ነው በሰዓቱ። በዛ እየተሰደብን መጣን። እንዳልኩ ያው ሰውም negative ነገር በሰዓቱ እንዴት ለማን ነው የሚሰደበው? ያው እኔም ስሰደብ እሷም ስትሰደብ የአጋጣሚ ሆኖ በሰዓቱ እንደውም መልሰ ነበር ለእናቷ።
አንድ
የዛኔ አንድ ቪዲዮ ሰርታ።